አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እጅግ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች፣ ሀቢብ ንጉሴ ነኝ። እንደተለመደው ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ሀዩቲ ለሳዳት መልስ ሰጠች። መቼም ሁላችንም በጉጉት የምንጠብቀው ጉዳይ እንደሚሆን ተስፋ አደርጋለሁ። ግን የሚያናደው ነገር እኛ እንደምንፈልገው አድርጋ አይደለም መልስ የመለሰችለት። አላኩል ሐል በጣም አጅቦኛል መልሷ። ለሳዳት የመለሰችው መልስ እጅግ በጣም ደንቆኛል። ከእሷ የምጠብቀው ነገር አይደለም ያገኘሁት። እሷ ብዙ ነገር ትናገር ነበር ብዬ ነበር ያሰብኩት። ብዙ ሰዎችም ደግሞ እንዲሁ አሰብስፈው የእሷን መልስ ይጠብቁ ነበር። በጣም ብዙ ልጆችም እንዲሁ ጫና ሲያደርጉላት ነበረ። በጣም የገረመኝ ግን አንዳንድ የሙስሊም ሚዲያዎች ጋብዘውኝ መልስ እንድሰጥ ጋብዘውኝ ጠይቀውኝ ነበረ። እኔ ግን አሻፈረኝ፣ እኔ መልስ አልሰጥም፣ መመላለሱ አስፈላጊ አይደለም ብላ ጉዳዩን ችላ ብላ አንድ ወር ከምናምን ዘግይታ የጥሞና ጊዜዋን ጨርሳ መጥታ ትላንትና ወይ ዛሬ ማታ አላውቅም መቼ እንደተለቀቀ፣ ግን ያው ዛሬ ነው ያየሁት፣ መልስ ሰጥታለች። ሁላችንም እንደጠበቅነው አይደለም መልስ የሰጠችው። ገርሞኛል። እኔ she's smart girl፣ በጣም ነው ያደነኳት። በጣም appreciate አድርጊያታለሁ። ወላሂ አንዳንዴ ማለት ነው በምንናደድበት ሰዓት ወይም በጣም በሚከፋን ሰዓት ላይ ምንም አይነት contact አለማድረግ ጥቅሙን በእሷ ነው ያየሁት። እሷ በወቅቱ በጣም ብዙ ነገር ተብላለች። በጣም ብዙ ሰዎች ወርደውባታል። እሷ ያኔ መልስ ሰጥታ ቢሆን ኖሮ እውነት ዛሬ የሰጠችውን መልስ አይነት ሰጥ ነበረ? ይሄ ሁላችን የሚሆን ጥያቄ ነው። በምንናደድበትና በምንበሳጭበት ሰዓት ላይ ልንረጋጋና ቆም ብለን ልናስብ ይገባል። እሷም ያደረገችው ይሄንን ነው። ይሄ ማድረጓ ደግሞ appreciate በጣም ነው ማደንቃት። ያው በሁሉም መልሷ እስማማለሁ ማለት አይደለም፣ ግን ለሰጠችው መልስ ሳላደንቅ ግን አላልፍም። ያው እሷ ምናልባት ከጃሂል ውስጥ ነው የምትመደበው፣ ልክ እንደኔ ማለት ነው። ኢልም ካላቸው፣ ከቀሩ፣ ከተማሩ፣ more የሸሪዓን ብዙ ነገሮችን የሚያውቁ አይነት ሰው አይደለችም። እውቀት ያለው ሰው እንደዛ አያደርግም። ግን እኔ ልላት የምፈልገው ምንድን ነው፣ በጣም ብዙ ሰዎች ሰድበዋታል፣ አስቀይመዋታል። ልክ ያልሆኑ ነገሮችን በጣም ብዙ ሰዎች ተናግረዋል። እኔ ያንንም አልደግፍም፣ መናገር አልነበረባችሁም። በእርግጥ የተናገራችሁት ባለማወቅም ቢሆን ለእሷ በማዘን ነው፣ ወይም እሷ እንድትመለስ እንድትስተካከል አስባችሁላት ነው። ግን እሷ ያን ሁሉን ነገር ችላ ዝም ብላ ቆይታ ዛሬ መልስ ሰጥታለች። በነገራችን ላይ ለተሳደቡና ለሰደቡሽና ቢያንስ ብዙ ክብረ ነክ ነገሮችን ለተናገሩሽ፣ ቤተሰቦችንም እንዲሁ ለሰደቡት፣ ልክ እንደኔው ጃሂል ስለሆኑ ምንም ቅር እንዳይልሽ ነው የምጠይቅሽ በዚህ አጋጣሚ። በቃ ጃሂል ሰው ይሳደባል። ወዶሽም ቢሆን ለአንቺ አዝኖም ቢሆን ይሳደባል። ለምን ምን ብሎ መምከር እንዳለበትና አንቺ ምን ብሎ መመለስ እንዳለበት ስለማያውቅ ማለት ነው። እና ስለተናገር ነው ወይ ደግሞ ስላስቀየምንሽ ነገር ቦታ ሳትሰጪ በጣም ተረጋግተሽ አስበሽበት ስለመጣሽና መልካም የሆነ መልስ ስለመለስሽ እጅግ በጣም ደስ ብሎኛል። I respect you፣ ላከብርሽ እገደዳለሁ። አሁንም ግን ጥፋትሽን ለማዘውተር እንግዲህ በቪዲዮ ላይ እንደተመለከትኩት አሁንም ስራዎችሽን ለመቀጠል እንደምትፈልጊና የሆነ ጊዜ ላይ እንደምታቆሚ ነው እንግዲህ እየተናገርሽ ያለሽው። እኔ የምልሽ ግን እኛ ሙስሊሞች እኮ ሞት እንዳለብን አውቀን ሞትን ተጠባብቀን ሰጥ ለጥ ብለን የምንኖር ሰዎች ነን። ማንም ሰው ነገ ሞት አለብኝ ብሎ እንጂ ሞት የለብኝም ብሎ እንደፈለገ ሊሆን አይገባም፣ ሙስሊም እስከሆነ ድረስ ማለት ነው። ለዛ ያንቺ አካሄድ ግን አልተመቸኝም። ለምሳሌ የሆነ ጊዜ አቆማለሁ እንዴ፣ የምትሞቺውም እኮ የሆነ ጊዜ ነው አይደል እንዴ? መቼ እንደምንሞት አናውቅም። አጀላችን መቼ እንደሚመጣ አናውቅም።
ሙንከር መች መጥቶ ማንቁርታችንን እንደሚይዘን አናውቅም። ለዛ አንቺ ዋስትናሽ ምንድን ነው? አንድ ቀን አቆማለሁ አልሽ። ምንድን ነው ዋስትናሽ? ያ ቀን ሳይደርስ አንቺ መሞትሽ አለመሞትሽ ዋስትናሽ ምንድን ነው? ለዛ እባክሽን ይሄ የተሳሳተ መንገድ ነው። አሁንም ቢሆን ቆም ብለሽ እንድታስቢ እወዳለሁ። በእርግጥ እኔ ማንም ሁኜ አይደለም ምክርሽ፣ እኔም እንዳንቺው ጃሂል ነኝ። ብዙ እውቀት የለኝም። ብዙ አይደለም ምንም አልተማርኩም፣ አልቀራሁም፣ አላውቅም። ግን ቢሆንም normally እንደ ሰው አስተነትናለሁ። ጥፋት ውስጥ ላለመግኘት ወይ ደግሞ ጥፋት ውስጥ ላለመግባት ደግሞ ጥረት አደርጋለሁኝ። እና እምልልሽ ፈልጌ ነው፣ ነገ ሞት እንዳለብሽ አስቢ። ለዛ ሞት ደግሞ ተዘጋጂ። ውሳኔ መወሰን ካለብሽ ዛሬ ነው። ነገ ካልሽ ሞትም መች እንደሆነ አናውቅም። ወላሂ ላዚም ማለት ነው። እኔም ወጣት ነኝ። ምናልባት ይሄንን ስታዩ አንተ ሽማግሌ ጭረጨስክ ሽማግሌ ምናምን ነገር ብላችሁኝ ያው እድሜን ከፍ እንዳታደርጉት። ብዙ የምፈልጋቸው ነገሮች አሉ። ብዙ ማድረግ የምፈልጋቸው ነገሮች አሉ። አሁንም ድረስ ማለት ነው። ግን ለምንድን ነው የማላደርገው? የምፈልገውን ነገር የማላደርገው ለምንድን ነው? ከፊት ለፊቴ ሞት የሚባል ነገር አለ። ያን የምፈልጋቸውን ነገሮች አድርጌ ተውበት ከመግባቴ በፊት ሞት ከመጣ ኻቲማ የተበላሸ ወይስ አልተበላሸም? ተበላሸ። እንግዲህ እኛ የተፈጠርነት ዋናው ዓላማ ምንድን ነው? አንድ አላህን መገዛት። ትልቁ ነገር አላህን መገዛት ነው። በእርግጥ አላህን ሳናቀው አንገዛውም። አላህን አውቀን መገዛት ነው ትልቁ ነገር። ሁለተኛ ነቢያችን ሰለላሁ ዐለይሂ ወሰለምን መከተል ነው። እንግዲህ ሶስተኛው፣ አራተኛው፣ አምስተኛው እያለ ይቀጥላል። ከዛ በኋላ ግን አላህ ያዘጋጀልን ያ ውዱን ሽልማት ማግኘት ነው፣ ጀነት መግባት ማለት ነው። አይደል እንዴ? ተሳሳትኩኝ እንዴ? መቼም ያ ነው ዓላማችን እንጂ ሁሉም ሰው የየራሱ ብዙ የሚፈልጋቸው ብዙ ነፍስያውን ሊያስደስሰው የሚችል ብዙ ነገሮች አሉ። ግን ከዛ ነገር ተቆጥበን ችለን ዝም ብለን ሰብር አድርገን የምናልፈው ከፊታችን ሞት ስላለ ነው። Okay፣ ለማንኛውም እውቀት እንዳለው ሰው ብዙ ባላወራ ጥሩ ነው። ሁለተኛ ደግሞ ለሳዳት ጥያቄ ጠይቀሽዋል። በእርግጥ ጥያቄሽ ልክ ነው። በአንቺ አእምሮ ወይ ደግሞ በአንቺ አስተሳሰብ ልክ ነው። እኔም ደግፈዋለሁ። ግን ይህ ጥያቄ ሳዳት ይመልሰዋል ብዬ አልጠብቅም። ለምን ይሄን ጥያቄ እኔም ራሴ መመለስ እችላለሁ ብዬ አስባለሁ። በመጀመሪያ ሳዳት ለምን ሊደወልልሽ? ለምን ሊመክርሽ ፈለገ? ሊመክርሽ የፈለገው እህቱ ወይም ደግሞ ምናልባት በእድሜ ያን ያክል የገፋ አይመስለኝም። ሳዳት በአካል በቁመና አላውቀውም። አንቺን እንደ እህትነት ነው የደወለልሽም ሊመክርሽም የፈለገው እህቱ ስለሆንሽ ነው አይደለ እንዴ? የእሱን ጊዜ አንድ ሰዓት አውርቶኛል ብለሻል። እሱ አንቺን ሊመክር የፈለገው እህቱ ስለሆንሽ እንጂ ማን ስለሆንሽ ነው? ያቅሻል? ከዚህ ፊት አያቅሽም። የአንቺ መጨረሻ እንዲያምር እንዲስተካከል ብዙ ተከታይም ስላለሽ እነዛም ደግሞ ወዳልሆነ መንገድ እንዳይሄዱ ነው የመከረሽ አይደል እንዴ? ያ ማለት እህቱ ስለሆንሽ ነው ብለን እናስብ። እሺ ይሁን፣ እህቱ አይደለሁም እኔ የስጋ እህቱ አይደለሁም ብለሽ አስቢ እና ይሄን ለምን አደረገ? ለምን እሱ የስጋ እህቱ ላይ ወይም ደግሞ የስጋ ወንድሙና አባቱ እናቱ ላይ እንደዚህ አይነት ነገር ያደርጋል ወይ ብለሽ ጠይቀሻል እንዴ? እኔ ምልሽ ይሄ እኮ ዲን ነው፣ ሃይማኖት ነው፣ እስልምና ነው። አባቱ በአደባባይ ላወጣው ነገር እሱ የማይናገርና የማያወጣው ከሆነ የማያስጠነቅቅ ከሆነ እና ምኑ ላይ ነው ታዲያ? ያንቺንም ስም መጥራቱና ማስጠንቀቁ እኮ እዚህ ጋር እንዲሁም ራሱ ላይ ወንጀልም መሆኑ አይቀርም ማለት እኮ ነው። በዚህ አጋጣሚ ለዛ ይሄ ሃይማኖት ነው፣ ዲን ነው፣ ሸሪዓ ነው። ለዛ እናቱም ትሁን አባቱም ትሁን ይሁን ልጁም ይሁን በአደባባይ ለሚያጠፉት ጥፋት እሱም በአደባባይ የማስጠንቀቅ፣ የማስተማርና የመምከር ግዴታ አለበት። ለምን? ያ አደባባይ የወጣው ልጅ ብዙ ተከታዮች ሊኖሩት ይችላሉ። አብሮት ብዙ ሊጠሙ የሚችሉ ልጆች ይኖራሉ። እነዛን ከመመለስ አንጻር ምናልባት እንኳን እነዛ ሰዎች ወይም ያ ሰው ባይመለስ እሱን የሚከተሉ ሰዎች የመመለስ advantage ኣቸው ሰፊ ነው የሚሆነው ብዬ አስባለሁኝ። እና ያው ጥያቄሽ ያን ያክል ከባድ አይደለም፣ ቀላል ነው። እንግዲህ እሱም ከመለሰልሽ ደስ ይለናል፣ ትምህርት እንማርበታለን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።